ለህይወታችን አቅጣጫ የሚሰጠው dream ነው። ወደፊት ነው የምትሄደው፣ ወደ ቀኝ ነው የምትሄደው፣ ወደ ግራ ነው የምትሄደው፣ ወደ ኋላ ነው የምትሄደው የሚወስነው መድረሻ ነው። የምትደርስበት ቦታ ማለት ነው። የምትደርስበት ቦታ ስታውቅ የትኛው መታጠፊያ መውሰድ እንዳለብህ ታውቃለህ። የምትሄድበት ቦታ ካላወቅከው ግን ጠዋት ተነስተህ የት ነው የምትሄደው? A dream ጠዋት ተነስተህ ወዴት እንደምትሄድ ይነግርሃል። ጠዋት ተነስተህ ምን ያክል መታገል እንዳለብህ ይነግርሃል። Like አይኔን ስከፍት ህልሜ ይጮሃልና like በፊት እንደሱ ከመጮሁ በፊት ማለት ነው ሰበበኛው ነው የሚጮኸው። ኡፍ ዛሬ ደግሞ ሲያስጠላ ብሎ ነው ወሬ የሚጀምረው። አሁን ግን አይኔን ልክ ስከፍት alarm ኡ ቀድሜው ነው አይኔን ነው ከፍተው። ልክ አይኔን ስከፍት ይጮሃል ህልሙ። ተነስ፣ እንሂድ፣ እንሩጥ፣ ጊዜ እንዳናባክን፣ ሂድ፣ ውጣ፣ like ይረብሸኛል ማለት ነው። እዛ ደረጃ ነው መድረስ የምፈልገው። That's where we wanna go። ህልም የሌለው ሰው ግን ጠዋት ተነስቶ ወደ ተገኘው ወደሚቀለው ነው የሚሄደው። ምክንያቱ እዚህ ጋር በጣም ስለሚረበሽ የሆነ part አለ፣ አንተ አንበሳ ሂድ የሚል አለ፣ ኧረ ይቅርብህ የሚል አለ። ሁለቱም ይከራከራሉ። ህልም የሌለው ሰው መወሰን ሁሌ ትግል ነው። ምን ባደርግ የሚሻል ይመስልሃል? ምን ባደርግ የሚሻል ይመስልሃል? ህልም ካለህ የትኛው ሶስት option ከመጣ ከሶስቱ የትኛው ነው በፍጥነት ወደ ህልም የሚወስደኝ? አለቀ። ህልም የሌለው ሰው ጠዋት ተነስቶ የሚሄድበት የለም። ተስፋ ነው የሚቆርጠው በጠዋቱ። ህልም ያለው ሰው ግን ዳገት መውጣት ይችላል። ህልም የሌለው ሰው በጠዋቱ ይደክመዋል። እንደዚህ ብሎ ጎንበስ ባይልም ማለት ነው በውስጡ እንደዚህ ጎንበስ ብሏል። ስለዚህ ማታ እንደዚህ ጎንበስ ማለቱ አይቀርም። ጠዋት ተስፋ ቆርጦ ይወጣል፣ ማታ ሞቶ ይተኛል። ህልም ያለውስ challenge ነው። Come on, come on። አሁን ድመትና ውሻ አሰልጥነህ ስራ እንዲሰሩ ማድረግ ትችላለህ። ሰው ግን አሁን እነዚህ ድመትና ውሻ ያላቸው fame፣ ያላቸው Facebook like፣ ያላቸው ብር፣ ያላቸው ቤት ብትወስድባቸው ተመልሰው ሊፈጥሩት እንደገና ያላቸው probability በጣም small ነው። ሰው ግን የሌለ ነገር መፍጠር ይችላል። ግን አብዛኛው ሰው በምን ደረጃ ነው የሚያስበው? በድመትና በውሻ። ብር ከሌለኝ እንዴት አድርጌ ልስራው? ሰው ከሌለኝ እንዴት አድርጌ ላምጣው? የምፈልገው ውጤት እንዴት አድርጌ ልፍጠረው? You got it? በምን ደረጃ ነው የሚያስበው ሰው? በእንስሳ ደረጃ ነው። እኛ የሰው ልጆች ስንባል የሌለ ውጤት የመፍጠር አቅም፣ መብት፣ potential አለን። ከማየትህ በፊት ማመን የሚባለው እሱ ነው። እዚህ ጋር ያለ ነገር you just create. That's what we call creativity። መፍጠር የሚባለው ይሄኛ ነው። የሌለ ነገር መፍጠር። Wright Brothers መብረር እንችላለን፣ መፍጠር ነው። ቶማስ ኤዲሰን መብራት መስራት ይችላል፣ መፍጠር ነው። You create it before it happens። ታስበዋለህ፣ ደግመህ ታስበዋለህ፣ ደግመህ ታስበዋለህ፣ ከዛ ታምነዋለህ። Our conscious mind is our thinking mind. Our subconscious mind ስሜታችን፣ እምነታችን የሚቆጣጠረው is an emotional mind። ሰው ካያችሁት አብዛኛው እንደ ስሜቱ ነው የሚሄደው። ስሜቱ ከተበላሸ ውጤቱ ይበላሻል። ግን ስሜት በምን ነው የምንቆጣጠረው? በሀሳብ ነው። ደጋግመን ያሰብነው ደስ የሚል ከሆነ ስሜታችን ደስ የሚል ነው የሚሆነው፣ እምነታችን ደስ የሚል ነው የሚሆነው። ያሰብነው መጥፎ ከሆነ ደግሞ ስሜታችን መጥፎ ነው፣ እምነታችን መጥፎ ነው። ሰው ምን ይላል? ዛሬ ደብሮኛል። ለምን የደበረህ? ደጋግመህ ያሰብከው ስለማትፈልገው ስለሆነ ነው። ስለዚህ ደጋግመን የምናስበው ምንድን ነው? Dream። ደጋግመን የምናስበው ስለምንድን ነው? Dream። እዚህ ጋር አሁን ለምሳሌ dream ካላሰብክ ምን ነው የምታስበው? 1 ሚሊዮን ከስሬያለሁ ነው የምታስበው። 1 ሚሊዮን ከስሬያለሁ ስታስብ የምታምነው ምንድን ነው? እኔ ኪሳራ ነኝ። ስለዚህ ያንተ vibration እና ያንተ action ምንድን ነው? እኔ ኪሳራ ነኝ። የምታገኘው ውጤት ደግሞ ምንድን ነው? ኡፍ እዚህ ሀገር እኮ ኪሳራ ነው ሲያስጠላ ብለህ የወጣህበት ስራ ኪሳራ መሆኑ አይቀርም። ያ ኪሳራ ደግሞ ከሌላ ሰዎች ከሌላ environment ምን ነው reaction የሚያመጣው? The same negative ነው። ይሄ ምን ይቀይረዋል? Condition፣ circumstance፣ environment። ሰው የሚያለቅሰው ስለምንድን ነው? ሰው ስለምንድን ነው የሚያለቅሰው? ስለማይፈልገው condition፣ circumstance and environment። እዚህ ሀገር እኮ አልሆነልኝም፣ አይቻልም እኮ፣ ከባድ እኮ ነው፣ በአካባቢ ያሉ ሰዎች እኮ አይቻልም ነው የሚሉ፣ እንደዚህ ሞክሬ እኮ አልተሳካልኝም፣ እናቴ እኮ አትደግፈኝም፣ በእኔ የሚያምን ሰው እኮ የለም፣ ምን ላድርግ፣ ከአቅሜ በላይ ነው። That's what we talk about አይደል? እነዚህ በድንገት የመጡ ነገሮች አይደሉም። ደጋግመህ ያሰብከው አመንከው፣ አመንከው፣ አደረግከው፣ ስታደርገው ውጤት ሰጠ። Universe ደግሞ እነዚህ መለሰልህ። Whatever በየቀኑ ተደጋጋሚ የሚመጡ ያሉ ጭቅጭቆች አንተ የጠራሃቸው ናቸው። አንተ ስትቀየር ሀሳብህን ይቀይራል። ሀሳብህን ሲቀይር እምነትህን ይቀይራል። እምነትህን ሲቀይር vibration ህና action ህን ይቀይራል። Result ይቀይራል። Universe react የሚያደርገው ደግሞ ይቀይራል። I see this in my life። ለምንድን ነው እነዚህ ሰዎች የድሪምስ ትምህርት የማይወዱ? ለምንድን ነው ሁሌ negative የሚናገሩኝ? ምክንያቱም እኔ አልተቀየርኩም ነበርኩ። እኔ ሙሉ በሙሉ ስቀየር እነዛ ሰዎች የት እንደጠፉ አላውቅም። ፍቅር ያላቸው፣ ስኬት የሚፈልጉ፣ እድገት የሚፈልጉ ሰዎች ብቻ ከበቡኝ። ምንም አላደረግኳቸውም፣ ራሳቸው ጠፉ። እኔ ማንም አላባረርኩም። እኔ ስቀየር ጠፉ። ምክንያቱም የተለያየ birds of the same feather fly together ነው አይደል? ይጠፋሉ። እነዛ ጭቅጭቆች፣ ኪሳራዎች ይጠፋሉና ሌላ ሰዎች የነሱ ቦታ ይወስዳሉ። አንተ ሳትቀየር ግን በቃ ካንተ ጋር ከሚሄዱ ሰዎች vibration ነው የምትገባው። It works in every way፣ በሁሉ። አሁን ሁሌ እዚህ ስለ ብር አወራለሁ፣ ምክንያቱ አብዛኛው ሰው ያለው ገቢ ማሻሻል ይፈልጋል። አንድ፣ ሁለተኛ ደግሞ ብር እንደ example ስጠቀምበት ቆንጆ ነው፣ ምክንያቱም አሁን እቺ ልጅ ምን ነው የምትለው? እኔ እኮ መጠጥ ለማቆም በጣም ብዙ ጊዜ ሞክሬያለሁ፣ አልተሳካልኝም። እኔ እኮ አይደለሁም፣ አባቴ ነው፣ እናቴ ናት፣ ከነሱ የመጣ ነው፣ በደሜ ውስጥ ነው። መጠጥ ማቆም ብፈልግም ማቆም በጣም ከባድ ነው፣ ምክንያቱም በደሜ ውስጥ ነው ያለ ነው የምትለው አይደል? እቺ ልጅ ስትወለድ የመጀመሪያ መጠጥ የቀመሰች ቀን ታስታውሳላችሁ? መጀመሪያ መጠጥ የቀመሳችሁበት ቀን ታስታውሳላችሁ አይደል? ቀላል ነበረ? ከባድ? ደስ ይላል? የመጀመሪያ አልኮል ወይ ቢራ ሲያቀምሷችሁ ምንድን ነው ያላችሁ? ይሄ ትጠጣላችሁ አላለ? እኔ እንደሱ ነው ያልኩ። መጀመሪያ ቀን ደስ አይልም። ከዛ ከአንድ አመት በኋላ ስትቀምሰውስ ደስ አይልም። ከ2 አመት በኋላ ስትቀምሰውስ ደስ አይልም። ከዛ ከጓደኞች ጋር ስትቀምሰውስ ለእነሱ ለማሳየት ብለህ እኔ እኮ እጠጣለሁ፣ like you try it እና ደስ አይልም። እፍ ሲያስጠላ፣ like then you do it again and then you do it again and then you do it again። ከዛ ትንሽ ልትወደው ጀምራለህ። And then እንደገና ትጠጣለህ፣ and then እንደገና ትጠጣለህ፣ and then እንደገና ትጠጣለህ። ትንሽ ትወደዋለህ። ከዛ ፍቅር ይዝሃል። ከዛ ያለሱ መኖር አልችልም። ማንኛውም ነገር ለመጀመሪያ ጊዜ ስታደርገው አይጣፍጥም። እንጀራ ለመጀመሪያ ጊዜ አይጣፍጥም። በርበሬ ለመጀመሪያ ጊዜ አይጣፍጥም። Anything ማለት ነው። እንዴት ነው የገባ? Repetition, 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 repetition። ስለዚህ 11 ሰዓት መነሳት ይጣፍጣል? No። ከባድ ስለሆነ ነው። ለምንድን ነው የማይጣፍጠው? አድርገነው ስለማናቅ። አድርገነው ብናቅማ paradigm ይሆን ነበር። 1 ሚሊዮን በወር ማግኘት ያሳብዳል? አዎ። ለምን? 1 ሚሊዮን አግኝተህ ስለማታቅ ነው። 1 ሚሊዮን ያገኘ ሰው ከአንተ ደረጃ ተነስቶ አይተህ ስለማታቅ ያሳብዳል። It's not logical። እንዴት አሁን እኔ 5 ሚሊዮን ላገኝ? Like that's what you say. Why not? Why not? በማን አቅም ነው የምንቀልደው ያለነው? ፈጣሪ ምስል የተፈጠርን ሲባል በራሳችን አቅም ሳይሆን በፈጣሪ አቅም ነው የምንቀልደው ያለነው። So motivation gets you started። እዚህ መጥታችሁ በየጊዜው ሳነቃቃችሁ fire ኡ ነው የምሰጣችሁ ያለው። Okay፣ እዚህ የሰጠኋችሁ fire ቤት ሄዳችሁ ለወሬ ከተጠቀማችሁበት፣ ለፌስቡክ ከተጠቀማችሁበት፣ ቲቪ ላይ ቁጭ ብላችሁ የማይመለከታችሁ ወሬ ከተጠቀማችሁበት በእሱ ነው expert የምትሆኑ። ይሄ እዚህ የምሰጣችሁ ያለው እሳት ቲቪ ላይ ካረፈ ምንም ጥቅም የለውም። ግን ቤት ትሄዳላችሁና you make it a habit. Habit keeps you going. ልማድ እንቀይረዋለን። እቺ ልጅ የመጀመሪያ፣ she's an Ethiopian, by the way፣ የመጀመሪያ ሰርከስ ስትሰራ ሌላ ሰው ሲሰራ ነው ያየችውና "I can do it" አለች። ከዛ ግን ሰርከስ የመስራት ልማድ አዳበረችና ሰውነቷ ተቀያየረ። Like እንደዚህ አድርጋ መክፈት ትችላለች እግሯን። You see, you gotta make it a habit. ማታ ቤት ገብታችሁ መገምገም፣ ዛሬ ውሎዬ እንዴት ነበረ? ከዛ በኋላ green sheet መጻፍ፣ ከዛ በሰዓት መነሳት። ይሄ ጦርነት በቃ ልማድ መሆን አለበት። እዚህ የምሰጣችሁ ያለው motivation ነው። Wow, it was amazing። ከዛ ቤት እንሄዳለንና አይ ነገ ጽፈዋለሁ። You gotta make it a habit. So you either have the habit or you don't have the habit. ስካይፕ ከሌለ በስካይፕ ማውራት አትችልም። ስካይፕ ግን መጫን ትችላለህ። 11 ሰዓት የመነሳት ፕሮግራም በአእምሮህን ካልጫንከው you're not gonna wake up. You got it? ሁሌ ፍራቻ የሚመጣው ካለማወቅ ነው። አይጥ የምንፈራው አይጥ አለማወቅ ነው። አንበሳ የምንፈራው አንበሳ አለማወቅ ነው። አንበሳ በማሳይ ማራ ደረጃ ብናውቃቸው ኖሮ አንፈራቸውም። ስለማናውቃቸው ነው የምንፈራቸው። መንዳት የምንፈራ መንዳት ስለማናውቅ ነው። Public speaking የምንፈራ Public speaking፣ እኔ ለምን ነው public speaking የማልፈራው? ሁሌ ስለማደርገው፣ ስለማውቀው። ቢዝነስ የምንፈራ ቢዝነስ ሰርተን ስለማናውቅ፣ እድገት የምንፈራው አድገን ስለማናውቅ ነው። አንድ ነገር የምትፈራው ከባድ ስለሆነ የሚያስፈራ ሆኖ ሳይሆን አድገው 50,000 ማግኘት 100,000 ለሚያገኝ ሰው አያስፈራውም። ለሚያስፈራው 5,000 ለሚያገኝ ነው። ለምን ነው 5,000 የሚያገኝ ሰው የሚያስፈራው? 50,000 አግኝቶ ስለማያውቅ። You are always afraid of something that you have not tried before. ከዛሬ በፊት ያልሞከርከው ነው። So study. ቢዝነስ ማሻሻል የምትፈልግ ከሆነ business study። Marketing መስራት ካለብህ marketing study marketing። ቢዝነስ ከሆነ study business። የማታውቀው ነገር study it like a scientist። ዝም ብሎ ማንበብ ሳይሆን study it, study it, study what you do። በእኔ ኢንዱስትሪ አንደኛ ነኝ፣ በእኔ ኢንዱስትሪ ማወቅ ያለብኝ ሁሉ ነገር አውቃለሁ የሚል ደረጃ እስከምትደርስ ድረስ study። በዓለማችን ያለ ታሪክ ብትፈትሹ ማለት ነው፣ the whole history of the planet ብትፈትሹ ያልፈራ ሰው የለም። ይህ ሰውዬ ለመጀመሪያ ጊዜ ሲዘል በጣም ፈርተዋል። አሁን እዚህ ጋር አንድ ሰው ፓራሹት ሰጥቼ ዝለልና ፓራሹት ያድንሃል ብንለው የማይፈራ ሰው አለ? ከስምንተኛ ላይ ብንዘል ሁሉ ሰው ይፈራል። ይሄ ሰውዬም ፈርተዋል። ግን what did he do? He jumped. Jump ከማድረጉ በፊት ደግሞ ምን አድርጎ አጥንተዋል። ፓራሹት እንዴት ይከፈታል፣ እንዴት መጠቀም ይችላል። He studied. Clear? So first study and then face your fear. አንዳንዱ study አያስፈልገውም። መጠየቅ ከሆነ go፣ no ይበሉ። ምክንያቱም አብዛኛው ጊዜ no ይሉኛል፣ እንደሱ አጋጥሟችሁ አያውቅም? No ይሉኛል ብላችሁ ረጅም ጊዜ ትይዙታላችሁ ነው፣ ስትጠይቁ yes ትባላላችሁ። ስለዚህ ራስህን ከከለከልክ ማንም ሊረዳህ አይችልም። ራስህን ከረዳህ ደግሞ ማንም ሊከለክልህ አይችልም። So jump, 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 go today, jump። ትልቅ ህልም አለ። ህልምህን ይቻላል፣ ፈርተህ ይዘኸዋል። ለምን? እንዳይከለክልህ፣ እንዳይከለክሉኝ ብለህ ራስህን ከልክለሃል። ራስህን ከከለከልክ ማን ይርዳህ? So I want you to jump. ማንኛውም ሰው ማንኛውም ተአምር የሰራ ያልፈራ ሰው የለም። መጀመሪያ ጨረቃ የሄዱ ሰዎች ያልፈሩ ይመስላችኋል? ፕሬዚዳንት ጆን ኤፍ ኬኔዲ፣ ቨርነር ቫን ብራውን፣ አፖሎ ሰዎች ያልፈሩ ይመስላችኋል? ፈርተዋል። ሰው በማታ መውጣት ይፈራል። ማታ መውጣት አይደለም፣ ጨረቃ መሄድ ነው። ባይመለሱስ? እዛ space ላይ ቢጠፉስ? እና ጠፍተዋል ደግሞ ሰዎች። ያስፈራል፣ አያስፈራም? So ታሪክ የሚሰራው ፍራቻህን ስትሻገረው ነው። ፍራቻህን ስታልፈው ነው። መከራው ስታልፈው ነው ታሪክ የምትሰራው። React እና respond ልዩነቱ ምንድን ነው? አንድ ሰው መጥቶ ያለምንም ምክንያት for whatever ባለጌ ሲልህ react የምታደርግ ከሆነ automatically ምን ነው የምትለው? ባለጌ ላለ ባለጌ ትለዋለህ። የተሻለ react ከሆነ ደግሞ ባለጌ ላለ ሰው እኔ ባለጌ፣ እኔ ባለጌ like ትመልሳለህ ማለት ነው። What are you doing? React. ሰው react ማለት እንስሳ react ነው የሚያደርገው። ውሻ ካስፈራ ውው ይላል። እኛ እንደሱ ማድረግ አይጠበቅብንም። የሆነ ነገር ሲመጣ we can respond። ሁኔታው ልንቆጣጠረው እንችላለን። መጥፎ ነገር ከሰጠ ሰው፣ መጥፎ ነገር ከጠራ you can change it። ለምሳሌ አንድ ሰው gift ብሎ ቦምብ ቢሰጥህ፣ አንድ ሰው በሸፍኖ ቦምብ ከሰጠ ያ ቦምብ ካልከፈትከው አይፈነዳም። ቦምቡን ካልከፈትከው አይፈነዳም። ለሰውዬ ልትመልስለት ትችላለህ። እሱ ከፍቶ ይፈነዳበት ከፈለገ። መጥፎ ነገር ወደ እናንተ ሲመጣ if you react ትከፍተዋለህ። ባለጌ ላለ ሰው ከተመላለስክበት then ባለጌ ትሆናለህ። ግን ባለጌ ላለ ሰው like አንተ ራስህን check ታደርጋለህ። የሆነ ነገር ባለጌ እንዳይኖርህ check ታደርጋለህ። ማስተካከል ያለብህን ታስተካክላለህ። As long as ባለጌ ያልሆንክ ግን እሱ መከራከር አያስፈልግም። እኔ ባለጌ አይደለሁም ምናምን ከሰውየው ጋር መከራከር አያስፈልግም። መስራት ያለብህን ትሰራለህ፣ ማድረግ ያለብህን ታደርጋለህ። ከዛ እሱን ይቆጨዋልና ይመለሳል። Reason በዚህ መልኩ ብቻ አይደለም ግን የሚያግዘን። React እና respond አሁን ለዚህ ዓላማ አይደለም አምጥቼ የማወራችሁ ያለው። ወደ ህልምህን ስትሄድ ማለት ነው፣ respond ማድረግ ካልተማርክ በየመጣው ፈተና፣ በየመጣው መከራ፣ በየመጣው ችግር፣ በየመጣው ያላሰብከው ነገር react የምታደርግ ከሆነ dream ህን ለማሳካት መች ጊዜ ይኑርህ? ሰው dream አለኝ ብሎ በ reason አስቦ ያስቀምጣል። ከዛ ግን መራመድ ሲጀምር በቀኝና በግራ react የሚያስደርጉ ነገሮች ይመጣሉ። የሆነ ነገር ትፈልጋለህ፣ አይቻልም ይልሃል። የሆነ ነገር ትጠይቃለህ፣ አይሆንም ይልሃል።
ወይ ይሄ አንዳንድ ሰዎች እንቅፋት ይሆንብሃልና ስለ dream ኡን ማሰብ አቋርጠህ ስለምን ማሰብ ጀምራለህ? ዛሬ ስላጋጠመ አላልኩም። ከነዚህ ሰዎች ጋር መስራት ይቻላል እንዴ? አይሆንም እኮ፣ ከየት ይምጣ? ምን ላድርግ? ምን ነው የምትለኝ? ስለምን ያሰብክ ነው? ገብታችኋል? Like ስለ dream ህን ስታስብ ያ dream ጥሩ ስሜት ይሰጥሃልና ትክክለኛው action ትወስዳለህና ትክክለኛ ውጤት ታገኛለህ። ችግሩ reason የማትጠቀም ከሆነ በዚህ ችግር ይመጣል፣ በዚህ ፈተና ይመጣል፣ በዚህ አንድ ሰው እንቅፋት ይሆንብሃል፣ በዚህ ሌላ ነገር ይመጣል። ከህልምህን የሚያስወጡ ነገሮች በቀኝና በግራ ይመጣሉ። Reason ማትጠቀም ከሆነ ለመጣ distraction በዚህ ትጣላለህ፣ በዚህ ትከራከራለህ፣ በዚህ በሰውነት አይደለም በሀሳብ ነው የምላችሁ ያለው። ስለምን ታስባ ለምንድን ነው እንደዚህ ያለኝ? Like ከእንትነህ ትወጣለህ። Okay እንደዚህ ብለዋል። Okay, it's not nice። አዎ፣ do I react, respond, respond። So እንደሱ ብሎኝ ያለ እንዴት አድርጌ ላሳካው? ይሄ እንደዚህ አይቻልም አለ፣ አይቻልም ብሎ እያለ እንዴት ላሳካው? በሀሳብ ውድ ነው። Like በነፃ ስለምናገኘው ብር ስለማይከፈልበት ነፃ ነው ማለት አይደለም። አሁን የምታስበው ሀሳብ ዞሮ ዞሮ ስሜት ይቀይራል። ወዲያው እንጂ ምን ዞሮ ዞሮ ወዲያው ስሜት ይቀይራል። ያ ስሜት action ህን ይቆጣጠረዋል። በተደጋጋሚ የወሰድከው action ደግሞ የምታገኘው ውጤት ይሰጥሃል። እዚህ ባቡር መንገድ ባቡር እየመጣ ብቆም ግዴታ ባቡር ይመጣል። ኦ ዳዊት እኮ ጥሩ ሰው ነው ብሎ አልፎኝ አይሄድም። ስለዚህ ከባቡሩ መንገድ መውጣት አለብኝ። በሀሳብ ያሰብከው ሀሳብም ስሜት ይቀይራል። ከዛ action ይቆጣጠራል። ከዛ ውጤት ያገኛል። አንድ የማትፈልገው ነገር ሙሉ ቀን ካጋጠመ እና ስለዛ ነገር ካሰብክ ምን ይቀይራል? ስሜትህን ይቀይራል። ያ ስሜት action ህን ይቆጣጠራል። ያ action ውጤትህን ይቆጣጠራል። ስለዚህ ከዛሬ ጀምሮ ይሄ አላስፈላጊ ወሬ፣ ይሄ አላስፈላጊ ዜና፣ ይሄ የማይመለከተን ነገሮች ለማዳመጥ ጊዜ የለንም። ምክንያቱም እኛ ምን አለን? ትልቅ ህልም አለን።